አንዳንድ ሰዎች በጣም በሚያሳዝን መልኩ በትራንስፖርት እንኳን እየሄዱ እዚህ ጋር ልሰግድ ነው አቆምልኝ ብለው ያ ሁሉ ሰው ቆሞ ወርደን እንስገድ ብለው የሚጋፉ ሰዎች አሉ። ይሄ በጣም ነውር ነው። አባታችን ሆይ ሲሉ በጉልበታቸው ቆሞ እጃቸውን ዘርግተው የሚሉ አሉ፣ ቆመው የሚሉ አሉ። ፍጹም ስግደት ደግሞ ተደፍተው የሚሉ አሉ። በህብረት ጸሎት ጊዜ ምን እያልን ነው የምንሰግደው? እኔ በጣም ይገርመኛል። ምን እያልን ነው የምንጸልየው? አሁን አንድ ሰው ለጸሎት ይቆማል አይደለም? ምን እያልክ ነው የምትጸልየው? ጉልበታችን መሬት ይነካል። ሁለተኛ የእጃችን አራት ጣቶች ይታጠፋሉ። ስለዚህ ግማሹ በአንገት ነው ይላል፣ ግማሹ በወገብ ነው ይላል፣ ግማሹ ይሰገዳል ይላል። ስለዚህ ጉራማይሌ ነበር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ በጣም የተወደዳችሁና የተከበራችሁ በቀንዲል ሚዲያ ብቻ የልማድና ክርስትና መርሃ ግብር ተከታታዮች በያላችሁበት እንደምናችሁ ማለት እንወዳለን። አሜን። የአምላካችን የልዑል እግዚአብሔር ስም ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሁን። እንደተለመደው የዛሬው የልማድና ክርስትና መርሃ ግብራችን አንድ ጉዳይ ይዞ መጥቷል። ያ ጉዳይ ስግደት በእኛ ልማድ እንዴት ይታያል የሚለው ይሆናል። ስግደት በልማድና ክርስትና እንዴት እንደሆነ የምናይበት መርሃ ግብር ነው ማለት ነው። በዚህ መርሃ ግብር ላይ ጠቅላላ አድርገን ስግደት የት ይሰገዳል፣ ለማን ይሰገዳል፣ እንዴት ይሰገዳል፣ ለምን ይሰገዳል፣ ወዴት ይሰገዳል፣ የሚሰገደው መቼ ነው፣ የማይሰገድባቸው ዕለቶችስ የትኞቹ ናቸው የሚለውን በስፋት እናያለን። በጣም በትንሹ በዚህ መርሃ ግብር 8 ዋና ዋና ጉዳዮችን እንመለከታለን። እስከ መጨረሻው ድረስ ከኛ ጋር ከሆናችሁ ሁሉንም እንደምትከታተሉ ወይም ሁሉንም እንደምታገኙ ቃል እንገባላችኋለን። ይህ በቀንዲል ሚዲያ ብቻ የልማድና ክርስትና መርሃ ግብር ነው። አብራችሁን ቆዩ። ስግደት በቤተ ክርስቲያናችን ያለው ቦታ ምን ይመስላል? አጠቃላይ ስግደትን በምንፈጽምበት ጊዜ የምናከናውናቸው ነገሮች ምንድን ናቸው የሚሉት ዋና ዋና ጉዳዮች ናቸው። እነዚህን በነጥብ ለማስቀመጥ በመጀመሪያ ደረጃ ስግደት ማለት ምን ማለት ነው? ቃላዊ ፍቺውን አንስተን ስንነጋገር የግዕዝ ግስ ነው። መነሻው የግዕዝ ቃል ነው። ከግዕዝ ግስ የተወሰደ ነው። ሰገደ ማለት ሰገደ ከሚለው ግስ የወጣ ነው። ሰገደ ከዚህ ሰገደ ከሚለው ግስ ማለት ነው ሰጊድ ወይም መስገድ የሚለው ይወጣል። በአማርኛ ሰገደ፣ መስገድ፣ ስግደት እያልን መናገር እንችላለን ማለት ነው። ስግደት እንደ አማርኛ መዝገበ ቃላት መጽሐፍቶቻችን ማለት ነው። ከቃሉ ውጪ አውዳዊውን ደግሞ ስናስቀምጥ መስገድ፣ መዋረድ፣ ማጎንበስ፣ መንበርከክ፣ መደፋት፣ በግንባር መውደቅ፣ ግንባርን ምድር አስነክቶ መሬት ስሞ መመለስ ይለዋል በአጠቃላይ ማለት ነው። ስለዚህ ስግደት በዚህ መልኩ አምልኮት ወይም አምልኮት እግዚአብሔርን ወይም ስርዓት አምልኮት የምንፈጽምበት ነው። ስግደት በዚህ መልኩ መስዋዕትም ነው። እንደምናበራው ጧፍ፣ እንደምናበራው ሻማ፣ እንደምናስገባው ዕጣን፣ እንደምናቀርባቸው መስዋዕቶች በሙሉ አንድ መስዋዕት ነው ማለት ነው። ሁለተኛው የስግደት አይነቶች ምንድን ናቸው ወይም ስንት ናቸው የሚለውን እንመለከታለን። የስግደት አይነቶች ሁለት ናቸው። የመጀመሪያው የአምልኮ ስግደት ሲሆን ሁለተኛው የጸጋ ስግደት ነው። አንዳንዶች ሶስት ያደርጉትና ሶስተኛውን የአክብሮት ስግደት ብለው ያስቀምጡታል። ይሄ ከሰላምታ ጋር የሚታይ ወይም የሚፈጸም ስግደት ነው። ሰላምታ ለጊዜው አሁን በዚህ መርሃ ግብራችን አጀንዳ አይደለም። ከስርዓት አምልኮ ጋር አብሮ የሚሄደው የአምልኮት ስግደትና የጸጋ ስግደት ስለሆነ ነው። አንድ ሰው ለሰው ሰግዶ ሰላምታ ቢሰጥ ችግር የለውም። ነገር ግን ሰግዶ ለሰው ሰላምታ ስላልሰጠ ስርዓት አምልኮ ፈጽሟል ሊባል አይችልም። ለቅዱሳን ሰዎች የምናቀርበው በኋላ ላይ በዝርዝር እናየዋለን። የጸጋ ስግደት ስለሆነ በቤተ ክርስቲያናችን ሁለት ክፍሎች ናቸው። አብዛኛው የቤተ ክርስቲያናችን መጽሐፍቶች ሊቃውንቱም የሚያስቀምጡት እነዚህን ሁለት ነገሮች ብቻ ነው፣ ወይም በሁለት መከፈሉን ብቻ ነው። ሌላው እኛ እየተነጋገርን ያለነው የአምልኮ መፈጸሚያ የሆኑትን ብቻ ስለሆነ ከሰላምታ ጋር የተገናኘ ስግደት አጀንዳችን ስላልሆነ ቢደረግ ግን ችግር የለውም።
ሰውን በሰላምታ ጊዜ አክብሮ ጎንበስ ብሎ ሰላም ማለት ወይም ሰላምታ መስጠት በራሱ ክፋት ስለሌለው ማለት ነው። የመጀመሪያው የአምልኮ ስግደትን እንመለከታለን። የአምልኮ ስግደት ለስጋና ለነፍስ ፈጣሪ ለሆነው፣ ፈጥሮ ለሚገዛው፣ ፈጥሮ ለሚያስተዳድረው ለእግዚአብሔር ብቻ የሚፈጸም ስግደት ነው። ይሄ ስግደት ሁልጊዜ የማይቋረጥ በበዓላትም ጊዜ ቢሆን ማለት ነው የሚፈጸም ስግደት ነው። ግን በበዓላት ጊዜ ሲሆን ይወሰናል። ወይ አንድ ይሆናል፣ ወይ ሶስት ይሆናል፣ ወይ አምስት ይሆናል እንጂ የአምልኮ ስግደት በዓላት የሚሸፍኑት ወይም በበዓላት ጊዜ የሚቋረጥ አይደለም። ጌታችንና መድኃኒታችን ኢየሱስ ክርስቶስ ለዲያብሎስ በሰጠው ምላሽ ላይ በማቴዎስ ወንጌል ምዕራፍ 4 ላይ ተጽፏል። በሉቃስ ወንጌል ምዕራፍ 4 ላይ አለ። የሉቃስ ወንጌል ምዕራፍ 4 ቁጥር 8 ላይ እንዲህ የሚል ቃል አለ። ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል ይላል። ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ። ስለዚህ ይሄ የአምልኮ ስግደት ከአምልኮት ጋር የሚቀርበው ለእግዚአብሔር ብቻ ነው። ለምሳሌ በዘወትር ጸሎታችንም እኛ ማለት ነው ሁልጊዜ በምንጸልየው የዘወትር ጸሎታችን እሰግድ ለአብ፣ እሰግድ ለወልድ፣ እሰግድ ለመንፈስ ቅዱስ እንላለን። ወይም እሰግድ ለአብ ለወልድ ለመንፈስ ቅዱስ አሐተ ስግደተ፣ ለአብ ለወልድ ለመንፈስ ቅዱስ አንድ ወይም አንዲት ስግደት እንሰግዳለን እንላለን። በጣም የሚገርም ነው። ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እንሰግዳለን። አንዲት ግን ሶስት ጊዜ ነው የምንሰግደው። እንዲህ እያልን ሶስት ጊዜ በል ይላል ትእዛዙ ራሱ። አንዲት ስግደት እንሰግዳለን እያልን ሶስት ጊዜ እንላለን። አንዲት የምትለው ቃል የተቀመጠችው ቁጥርን ለማመልከት ሳይሆን የተለየች ለአብ ለወልድ ለመንፈስ ቅዱስ ብቻ የሚቀርብ የአምልኮ ስግደት መሆኑን ለመግለጽ ነው። ከዛ ቀጥሎ እኮ ለእመቤታችን ለቅድስት ድንግል ማርያምም እንሰግዳለን፣ ለክቡር መስቀሉም እንሰግዳለን እንላለን። ግን አንዲት የሚል ቃል የለውም፣ ወይም አንድ የሚል ቃል የለውም። አንዲት ወይም አንድ የሚለው የተለየች ስግደት የአምልኮ ስግደት መሆኗን ለማስቀመጥ ነው። ስለዚህ ቅዳሴያችንም ስግዱ ለእግዚአብሔር በፍርሃት፣ ለእግዚአብሔር በፍርሃት ስገዱ ይላል። ያን ጊዜ እኛም አቤቱ በፊትህ እንሰግዳለን ብለን እናመሰግንህም አለን እንለዋለን። ስለዚህ የአምልኮ ስግደት በቤተክርስቲያናችን ከሚፈጸሙ የስግደት አይነቶች አንዱና ዋናው ነው። እሱም ለእግዚአብሔር ብቻ በነፍሳችንም በስጋችንም የፈጠርከን አንተ ነህ፣ ፈጥረህ የምትገዛን የምታስተዳድረን አንተ ነህ። በነፍሳችንም በስጋችንም ስለምትገዛን ለአንተ ፍጹም የሆነ የአምልኮ ስግደት እንሰግድልሃለን ብለን የምንሰግደው የአምልኮ ስግደት ነው። ሁለተኛው የጸጋ ስግደት ነው። ጸጋ ሁላችንም እንደምናውቀው ስጦታ ማለት ነው። ስለዚህ ስለተሰጣቸው ጸጋ ለቅዱሳን ስላላቸው ጸጋ ስላላቸው ክብር የምናቀርበው ስግደት የጸጋ ስግደት ይሆናል። የጸጋ ስግደት በቀዳሚነት የሚሰገድላት ለእመቤታችን ለቅድስት ድንግል ማርያም ነው። የተሰጣት ጸጋ ከቅዱሳን ሁሉ የበለጠ ስለሆነ ማለት ነው። እመቤታችን ቅድስት ድንግል ማርያም መትሕተ ፈጣሪ መልዕልተ ፍጡራን ትባላለች። ከፈጣሪ በታች ቦታዋ ማለት ነው። ከፍጡራን ሁሉ በላይ ነች። ስለዚህ እመቤታችን ቅድስት ድንግል ማርያም የመጀመሪያዋ ናት። ከዛ ቅዱሳን መላእክት ይቀጥላሉ። ከዛ ጻድቃን ሰማዕታት በተሰጣቸው ጸጋና ማዕረግ ልክ እንሰግድላቸዋለን ማለት ነው። ቅድስናቸው የጸጋ ነው፣ የባህሪ አይደለም። ስለዚህ የምናቀርብላቸውም ስግደት የጸጋ ስግደት ነው። የጸጋ ስግደት ተብሎ የተጠራውም ለዚህ ነው። ሶስተኛ የስግደት ጥቅሞች ምንድን ናቸው? ጥቅሙ ዘርፈ ብዙ ነው። ግን እንደው ብዙውን አንድ አድርጎ ለማስቀመጥ ያህል የመጀመሪያው ስርዓተ አምልኮ እንፈጽምበታለን። በትክክል ማምለካችንን በትክክል ለእግዚአብሔር መገዛታችንን የምንገልጸው አንዱ በስግደት ነው። በማቴዎስ ወንጌል ምዕራፍ 4 ቁጥር 10 ላይ እግዚአብሔርን ልታመልክ ለእርሱ ብቻ ልትሰግድ ጽሑፍ አለ ይላል። ልብ አድርጉ። እግዚአብሔርን ልታመልክ ብሎ ለእሱ ብቻ ልትሰግድ ከአምልኮ ጋር አብሮ ስግደትን ያመጣዋል። ስለዚህ ስናመልክ የምንፈጽመው አንዱ ስግደት የስርዓተ አምልኮ መፈጸሚያ ነው። ስርዓተ አምልኮ ለመፈጸም የምንጠቀምበት ነው ማለት ነው። የነፍስም የስጋም ፈጣሪያችን አንተ ነህ። ፈጣሪያችን ብቻ ሳትሆን ደግሞ መጋቢያችንም ጠባቂያችንም አንተ ነህ። በሁሉ አካላችን ወይም በሁለመናችን ለአንተ እንገዛለን። ዓይናችንም፣ ጆሮአችንም፣ እጃችንም፣ ህዋሳቶቻችን በሙሉ። ለምሳሌ አንድ ሰው ሲመጸውት የገንዘብ ግብር ነው የሚሰጠው ማለት ነው። ሲሰግድና ሲጾም ግን የአካል ግብር ራሱን ነው መስዋዕት የሚያደርገው። ስለዚህ ራሳችንን ለእግዚአብሔር መስዋዕት የምናቀርብበት፣ ራሳችንን ለእግዚአብሔር የምናስገዛበት አንዱ መንገድ ነው። ወድቀን ሰግደን እንገዛለታለን ማለት ነው። ተገዥነታችንን እንገልጻለን። እሱ ገዢ፣ እኛ ተገዢ መሆናችንን። ልበ አምላክ ቅዱስ ዳዊት በመዝሙር 94 ቁጥር 6 ላይ ሲናገር ኑ እንስገድ፣ ለእርሱ እንገዛ፣ በእሱ በፈጠረን በእግዚአብሔር ፊት እንንበርከክ ይላል። በጣም የሚገርም ቃል ነው። ኑ ይልና ይጋብዘናል። እንስገድ ብሎ ለእርሱ እንገዛ። ስንሰግድ ለእርሱ ነው የምንገዛው ማለት ነው። እንገዛ ካለ በኋላ በእርሱ በፈጠረን በእግዚአብሔር ፊት እንንበርከክ ይላል። ስለዚህ ይሄ የአምልኮ ስግደት አምልኮታችንን ለእግዚአብሔር የምንገልጽበት ነው። ቅዳሴ ላይም ስግዱ ለእግዚአብሔር በፍርሃት ይላል። ስለዚህ በፍርሃት ለእግዚአብሔር ወድቀን መገዛት እንዳለብን በዚህ በኦሪት ዘጸአት ምዕራፍ 20 ቁጥር 3 ላይ ለእግዚአብሔር ብቻ መስገድ እንዳለብን ተጽፏል። በቅዳሴያችንም ይሄ ተመዝግቦ ይገኛል። ሁለተኛ የስግደት ጥቅሙ አንዱ ስርዓት አምልኮ የምንፈጽምበት ነው፣ ወይም በትክክል እግዚአብሔር ማምለካችን የምንገልጽበት ነው ካለም በኋላ ሁለተኛው የስጋ ጾርን እናጠፋበታለን። እንግዲህ መንፈስ በስጋ ላይ ስጋን በመንፈስ ላይ ይቀዋወማል ይላል መጽሐፍ። ስለዚህ እንዳንጾም እንዳንጸልይ መንፈሳዊ ሕይወታችን ተጠብቆ እንዳይኖር ስጋችን ይጫነናል። ስጋ ደካማ ነው፣ መንፈስ ግን ተዘጋጅቷል ብሎ ጌታ እንደነገረን እኛ አሁን መንግስተ ሰማያት ለመግባት በክርስቶስ ቀኝ ለመቆም እንመኛለን። በመንፈሳዊ ሕይወታችን ለማደግ እንመኛለን። ሁልጊዜም ከክፉ ነገር ለመሸሽ ለመራቅ እንመኛለን። ነፍሳችን ታስባለች። ስጋ ግን ደካማ ስለሆነ የት እንደሚጥለን አይታወቅም። ስለዚህ የስጋ ጾርን ፈቃደ ስጋን ለማጥፋት ስግደት ወሳኝ ነው። ሁልጊዜም ፈተና በሶስት ወገን ነው የሚመጣው። አንደኛ ስጋችን በራሱ ፈተና ነው። ሁለተኛ ይሄ ዓለም ይፈትነናል። ሶስተኛና የመጨረሻው ደግሞ ሰይጣን ዲያብሎስ የሚያመጣው ወይም የሚፈትነን ፈተና ነው። ራሱ በጋር ተገልጦ ይፈትነናል። ስለዚህ የመጀመሪያው ስጋችንን ለማድከም ስግደት ወሳኝ ነው ማለት ነው። ነፍስን ለማትረፍ ኃይለኛውን ስጋን አስሮ ነፍስን ነፃ ለማውጣት፣ ኃይለኛውን ስጋን አስሮ ነፍስን ለእግዚአብሔር ለማስገዛት ይጠቅመናል። በዚህ በማቴዎስ ወንጌል ማን ነው በማርቆስ ወንጌል ይቅርታ፣ በማርቆስ ወንጌል ምዕራፍ 3 ቁጥር 27 ላይ እንዲህ የሚል ቃል አለ። ነገር ግን አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊበዘብዝ የሚችል የለም ይላል። ኃይለኛው ሳይታሰር ወደ ኃይለኛው ቤት ገብቶ የኃይለኛውን ንብረት መውሰድ አይቻልም ይላል። ስለዚህ ኃይለኛው ስጋችን ካልታሰረ ነፍሳችንን ሊያጠፋት የሚያሰራንን ክፉ ነገር መቋቋም አንችልም ማለት ነው። ስለዚህ የስጋ ሉካም ነው፣ ስጋን ማድከሚያ ነው ማለት ነው ስግደት። ሶስተኛው የክርስቶስን መከራ መስቀል እናስብበታለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና ስለኛ የተቀበለውን መከራ ማሰብ፣ መከራዬን ታስባላችሁ ትናገራላችሁ ተብሎ እንደተነገረው ማለት ነው። መንግስቱን ለመውረስ መከራውን መካፈል ያስፈልጋል። በብዙ ድካም፣ በብዙ ጻማ፣ በብዙ ፈተና፣ በብዙ ውጣ ውረድ የእግዚአብሔር መንግስት እንደምንወርስ ቅዱሳን መጻሕፍት ይነግሩናል። ስለዚህ የክርስቶስን መከራ የምናስብበት መንገድ የክርስቶስን መከራ ከምንካፈልባቸው መንገዶች አንዱ ስግደት ነው። ቅዱስ ዮሐንስ መከራውን እንደተሳተፈ በዚህ በዮሐንስ ራእይ ምዕራፍ 1 ቁጥር 9 ላይ እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክር ፍጥሞ በምትባል ደሴት ነበርኩ አለ። መከራውንና መንግስቱን ለመሳተፍ መከራውንና መንግስቱን የኢየሱስ ክርስቶስን ትዕግስት ለመካፈል ይላል። ስለዚህ መከራውን ሳንካፈል መንግስቱን መውረስ አንችልም። መከራውን ለመካፈል ደግሞ ስግደት አይነተኛ መንገድ ነው ማለት ነው። ለዚህ ነው አያችሁ በሰሞነ ሕማማት ውስጥ እጅግ በጣም ከሚታሰብበት ጉዳይ አንዱ ስግደት ነው። እየጸለይን እንሰግዳለን። ንባብ እየተነበበ እንሰግዳለን። በአጠቃላይ በቤተክርስቲያን ስርዓት በሙሉ ስግደት ትልቁን ስፍራ ነው የሚይዘው። እግዚኦ እየተባለ ይሰገዳል። ራሱ ስግደት ተብሎ በዕለተ ዓርብ የስግደት ቀን መሆኑ እስከሚታወጅ ድረስ ማለት ነው። ሕማማት ነው፣ የክርስቶስ መከራ የሚታሰብበት ነው። በዛ ውስጥ ግን ትልቁ ድርሻ የስግደት ነው። ስለዚህ ስግደት የክርስቶስን መከራ መስቀል የምናስብበት መንገድ ነው ማለት ነው። አራተኛ ከቅዱሳን ከጻድቃንና ከሰማዕታት ረድኤትና በረከት እንካፈልበታለን። ለመላእክት ለቅዱሳን እመቤታችንን ጨምሮ ጸጋቸውን አስበን ወድቀን ሰግደን ተንበርክከን በተማጸንን ጊዜ የእነሱን በረከት የእነሱን ቃል ኪዳን እንሳተፋለን ማለት ነው። እነዚህ ዋና ዋና ጥቅሞቹ ናቸው። አራተኛ፣ የት እንስገድ ወይም የት ነው የሚሰገደው? ስግደት መስገድ ያለብን የት ነው? የመጀመሪያው ሁላችንም እንደምናውቀው by default እንደሚባለው ፊት ለፊት የሚመጣው በቅድስት ቤተክርስቲያን ነው። ስግደት መጀመሪያ መሰገድ ያለበት ወይም የምንሰግደው በቤተ ክርስቲያን ነው። በመዝሙር 28 ቁጥር 7 በቅድስናው ስፍራ ለእግዚአብሔር ስገዱ ይላል። አንዳንድ ሰዎች ሌሎች እየሄዱ የሚሰግዱበት ቦታ እንዳላቸው አድርገው ይናገራሉ። እኛም የስግደት መስዋዕትን የምናቀርበው በቤተ ክርስቲያን ተገኝተን ነው። ለዚህ ነው ልበ አምላክ በቅድስናው ስፍራ ለእግዚአብሔር ስገዱ ይላል። ስለዚህ የስግደት መስዋዕት በቤተ ክርስቲያን ማቅረብ ግዴታ ነው። ሁለተኛው በቤታችን ነው። ቤታችንም ውስጥ መስገድ እንችላለን። አንድ ክርስቲያን አምልኮቱ በቤተ ክርስቲያንና በቤተ ክርስቲያን ብቻ የተገደበ አይደለም። በቤተ ክርስቲያን ያለው ፍጹም ነው። ግን በሌላ ቦታ በሁሉም ስፍራ እግዚአብሔርን እናመልከዋለን። ስርዓት አምልኮት ስንፈጽም ደግሞ አንዱ ስግደት ነው ካልን ቤታችን ስርዓት አምልኮ የምንፈጽም ከሆነ ቤታችንም ውስጥ እንሰግዳለን። ለምሳሌ ጸሎቱ በሶስት ይከፈላል። የአንድ ክርስቲያን ጸሎት የግል ጸሎት አለው፣ የቤተሰብ ጸሎት አለው፣ እንደገና ደግሞ የማህበር ጸሎት አለው። ቤተክርስቲያን የማህበር ጸሎት ይደረጋል። ቤት ውስጥ ደግሞ የቤተሰብ ጸሎት ይደረጋል። የግል ጸሎት ደግሞ በየቦታው ልናደርግ እንችላለን። ስለዚህ በቤታችን ውስጥ መካነ ጸሎት ለይተን የስግደት መስዋዕት ማቅረብ እንችላለን ማለት ነው። ሶስተኛ፣ ከቤት ውጭ በልዩ ልዩ ስፍራ ለእግዚአብሔር መስገድ እንችላለን። ግን ጥንቃቄ ልናደርግ ይገባል። አንደኛ ቦታው ንጹህ መሆን አለበት። ሁለተኛ ሌሎች ሰዎችን ማወክ የለብንም። ሶስተኛው ለተሪዮና ለታይታ መሆን የለበትም። አንዳንድ ሰዎች በጣም በሚያሳዝን መልኩ በትራንስፖርት እንኳን እየሄዱ እዚህ ጋር ልሰግድ ነው አቆምልኝ ብለው ያ ሁሉ ሰው ቆሞ ወርደን እንስገድ ብለው የሚጋፉ ሰዎች አሉ። ይሄ በጣም ነውር ነው። ሌሎች ሰዎችን ማቆም፣ ሌሎች ሰዎችን ማሰናከል የለብንም። ምክንያቱም እምነታችን የግላችን ነው። ያ ሰው በግድ እንዲሸከመው ማድረግ የለብንም። ሰውን ማስቸገር ወይም ለሰው እንቅፋት መሆን የለብንም። እስቲ ልብ አድርጉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር የመጣው ሞቶ ተሰቅሎ እኛን ለማዳን ነው። ግን ሊሰቀል ሲል ሐሙስ ሌሊት ማለት ነው በምሽት የሚይዙት ሰዎች እንደቀረቡ የተናገረው እሱ ነው። እሱ ያለው በጌቴሴማኒ ጫካ ውስጥ ነው። ይሁዳ እየመራቸው የመጡ የአይሁድ ወታደሮች በውጭ ነው ያሉት። ስለዚህ ምንድን ነው ያለው? የሚፈልገኝ ሰው ቀርቧል። ስለዚህ ወደ ገላጣው እንውጣላቸው፣ እንዳይደክሙ እኮ ነው። እና እኛ ደግሞ ለመስገድ ሌላውን ሰው ፈተና ውስጥ እንከተዋለን። በጣም የሚገርም ነው። ስለዚህ ለሌሎች ሰዎች ማሰብ፣ ለሌሎች ሰዎች መጨነቅ ይገባል። እኔ እዚህ ጋር ሰግዳለሁ፣ ስብሰባ መሀል ላይ እኔ ሰግዳለሁ ማለት የለብኝም። የሆነ አዳራሽ ውስጥ እኔን የማይመስሉ ሰዎች ባሉበት ሰው እንዲያየኝ ለተሪዮ መሆን የለበትም። መጽሐፍ እንደዚህ ይላል። የማቴዎስ ወንጌል ምዕራፍ 6 ቁጥር 5 ላይ ስትጸልዩ እንደ ግብዞች አትሁኑ ይላል። ስግደት አንዱ የጸሎት አካል ነው። ስለዚህ ስንሰግድም ስንጸልይም እንደ ግብዞች አትሆኑ፣ ለሰው ይታዩ ዘንድ በምኩራብና በመንገድ ማዕዘን ቆመው መጸለይን ይወዳሉ ይላል። አይገርምም? ሰው በሚሰበሰብበት በሚታዩበት አካባቢ ቆመው መጸለይና መስገድ ይወዳሉ። እውነት እውነት እላችኋለሁ ዋጋቸውን ተቀብለዋል ይላል። ስለዚህ የትም ቦታ መስገድ እንችላለን፣ ግን እነዚህን ሶስቱን ነገሮች ታሳቢ ማድረግ ያስፈልጋል። ቦታው ንጹህ መሆን አለበት። ሌሎች ሰዎችን ማወክ የለብንም። ለተሪዮና ለታይታ መሆን የለበትም። ከቤተክርስቲያን ውጪ የትም እንስገድ የሚታሰብባቸው ጉዳዮች እንደተጠበቁ ሆነው ሌላ የሚታሰብባቸው ሁለት ጉዳዮች ደግሞ አሉ። የመጀመሪያው ፊታችንን ወደ ምስራቅ መመለስ አለብን። ክርስቲያን ሲሰግድ ፊቱን ወደ ምስራቅ ነው የሚመልሰው። ምስራቅ ሁላችንም እንደምናውቀው የፀሐይ መገኛ ናት። ስለዚህ የብርሃን ምልክት ነው፣ የብርሃን መውጫ ነው። ወደ ብርሃን ነው ዞረን የምንሰግደው ማለት ነው። እኛ ከጨለማው ዓለም አይደለንም። የጨለማው ገዢ ዲያብሎስ ነው። ምዕራብ ደግሞ በጨለማ ነው የሚመሰለው፣ የፀሐይ መጥለቂያ። ስለዚህ ወደ ምዕራብ ዞረን አንሰግድም፣ ወደ ምስራቅ ነው ዞረን የምንሰግደው። ክርስቶስም ሲመጣ በስተ ምስራቅ እንደሆነ ነግሮናል። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታየው እንዲሁ የሰው ልጅ መምጣት ይሆናል ብሎናል። በምስራቅ ትይዩ በደብረ ዘይት እግሮቹ እንደሚቆሙ መጽሐፍ ቅዱስ ነግሮናል። ስለዚህ ምስራቅ የክርስቶስ መምጫ፣ ምስራቅ የገነት የመንግስተ ሰማያት ምሳሌ፣ ምስራቅ የብርሃን የዘላለማዊ ሕይወት ምሳሌ። ስለዚህ ወደ ምስራቅ ፊታችንን መመለስ አለብን። ሁለተኛው በመንፈስና በእውነት ነው መስገድ ያለብን። በመንፈስና በእውነት።
ቅድም እንዳልኩት ለተሪዮ ለታይታ እና ደግሞ የሆነ ግብርን ለመወጣት ያህል ሳይሆን በመንፈስና በእውነት የሚያይን እግዚአብሔር እኛ ግን የማናየው ለማናየው እግዚአብሔር የሚታይ መስዋዕትን ማቅረባችንን ማመን አለብን። በዮሐንስ ወንጌል በምዕራፍ 4 ቁጥር 24 ላይ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋልና ስላለ በእነዚህን ሁለት ጉዳዮች ታሳቢ ማድረግ ያስፈልጋል። አምስተኛ የአሰጋገድ አይነቶች ማለት አፈጻጸም ማለት ነው። የስግደት አይነቶችን አይተናል፣ የአምልኮና የጸጋ ብለን። የአሰጋገድ ደግሞ አይነቶች አሉ። አፈጻጸማቸው እንዴት ነው? የአሰጋገድ አይነቶቹ ሶስት ናቸው። አንደኛው ወዲቅ ይባላል። መሬት ላይ ሙሉ ለሙሉ በመደፋት ጉልበትን፣ እጅን፣ ግንባርን፣ ከንፈርን መሬት በማስነካት ፍጹም ስግደት የምንሰግደው ማለት ነው። ይሄ ፍጹም ስግደት በመጽሐፍ ቅዱስ ላይ በተለያየ ቦታ ተጽፏል። የተወሰኑትን መረጃዎች ላቅርብ። ለምሳሌ ኢሳይያስ ምዕራፍ 5 ቁጥር 13 ላይ በግንባሩ ተደፍቶ ሰገደ ይላል። ልብ አድርጉ፣ በግንባሩ ተደፍቶ ሰገደ። ይሄ ፍጹም ስግደት ቅድም እንዳልኩት ጉልበታችን፣ እጃችን፣ ግንባራችን፣ ሰውነታችን ሁሉ መሬት ላይ የሚዘረጋበት የሚወድቅበት ማለት ነው። ኦሪት ዘፍጥረት ምዕራፍ 19 ቁጥር 1 ላይ ደግሞ የሎጥን ታሪክ እናገኛለን። ፊቱንም ደፍቶ በምድር ላይ ሰገደ ይላል። ይሄ ፍጹም ስግደት ነው። እንደገና ደግሞ በዮሐንስ ራእይ ምዕራፍ 19 ቁጥር 10 ላይ ወንጌላዊ ቅዱስ ዮሐንስ ለመልአኩ ሲሰግድ ልሰግድለትም በእግሩ ፊት ተደፋው አለ። አልሰገደለትም ማለት አይደለም፣ መደፋቱን ነው የሚነግረን። ለመስገድ በእግሩ ስር ተደፋው ብሎ ይነግረናል። ተጨማሪ እናንተ የምታነቧቸውን ጥቅሶች ልጨምርና ወደሚቀጥለው ልለፍ። የሐዋርያት ሥራ ምዕራፍ 10 ቁጥር 25፣ ሁለተኛ ነገሥት ምዕራፍ 2 ቁጥር 15፣ አንደኛ ዜና ምዕራፍ 21 ቁጥር 16፣ ኦሪት ዘኍልቍ ምዕራፍ 22 ቁጥር 31። ይሄ የመጀመሪያው ነው። ሁለተኛው አስተብርኮ ይባላል። አስተብርኮ ማለት በጉልበት በርከክ ብሎ ወይም ሸብረክ ብሎ መቆየት፣ በጉልበት መሬት ነክቶ መመለስ ወይም እዛው መቆየት ማለት ነው። ወይም በጉልበት መቆም ማለት ነው። በሌላ አባባል በጉልበታችን ቆመን የምናቀርበው ስግደት ነው። ይሄ በአብዛኛው በግል ጸሎት ጊዜ የሚከወን ነው። በማህበር ጸሎት ጊዜ አንዳንድ ሰዎች ጉራማይሌ ይሆናል። አባታችን ሆይ ሲሉ በጉልበታቸው ቆመው እጃቸውን ዘርግተው የሚሉ አሉ፣ ቆመው የሚሉ አሉ። ፍጹም ስግደት ደግሞ ተደፍተው የሚሉ አሉ። በህብረት ጸሎት ጊዜ ወጥ ነው መሆን ያለበት፣ አንድ አይነት ነው መሆን ያለበት። በግል ጸሎት ጊዜ ግን በተለያየ መልኩ ተደፍተንም ብንሰግድ በጉልበታችን ቆመንም ሰግደን ብንጸልይ ችግር የለውም። ለሌላ ሰው መሰናክል ላለመሆን፣ የሌላ ሰው ትኩረት ላለመሳብ ግን በማህበር ጸሎት ጊዜ አንድ አይነት ቢሆን ይመረጣል። ይሄ አስተብርኮ በአብዛኛው በግል ጸሎት ጊዜ የሚዘወተር ነው። ሶስተኛው አድንኖ ነው። አድነነ ማለት ዘንበል አለ፣ ጎንበስ፣ ራሱን ጎንበስ አደረገ ማለት ነው። አድንኖ ራስን ዘንበል ወይም ጎንበስ በማድረግ የሚፈጸም የስግደት አይነት ነው። ዲያቆኑ በቅዳሴ ጊዜ በንስሐ ውስጥ ያላችሁ ሰዎች ራሳችሁን ዝቅ ዝቅ አድርጉ ማለቱ ይሄ ነው። ራሳችሁን ጎንበስ አድርጉ ይላል። በመጨረሻም ሲጨርስ አድንኖ ብሎ ነው። እንደውም በዜማ ብንሰማው ጥሩ ነው። አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ካህን ከመ ይባርከን። ይህንን በሚናገርበት ጊዜ የቆምን ሰዎች ራሳችንን ዝቅ ዝቅ እናደርጋለን። ምንድን ነው ያለን? በአምላካችን በእግዚአብሔር ፊት ራሳችሁን ዝቅ ዝቅ አድርጉ፣ አገልጋዩ በሚሆን በካህኑ እጅ ይባርካችሁ ዘንድ። አንዳንድ ሰዎች አገልጋዩ የምትለዋን እየሸሿት ይመጣሉ አንዳንድ ሰዎች እና መጋቤ ሐዲስ መምህር ኃይለማርያም ጽፈውታል። ይሄ በእደ ገብሩ ማለት አገልጋዩ በሚሆን በካህኑ እጅ። አንዳንዶች በሌላ ቃል ለመቀየር የሚሞክሩ ሰዎች አሉ፣ ከመጽሐፉ ውጭ ማለት ነው። እና ሊቀ ካህናት የተባለው ክርስቶስ ነው። ክርስቶስ እንኳን ካህን ለመባል አላፈርም። ስለዚህ በካህኑ እጅ ቡራኬ የካህኑ ነው። ለምሳሌ ካህን ሳይሆን መምህር ይሆናል። በእደ ገብሩ መምህር የሚሉ ሰዎች አሉ። መምህር ዝም ብሎ ካህን ሳይሆን መምህር የሆነ ሰው ሊኖር ይችላል። ስለዚህ መምህር የሁሉም መጠሪያ ነው። ካህን ግን ማንም ሰው የሚጠራበት አይደለም ከክህነት ውጭ። ስለዚህ ይሄንን ማስከበር ያስፈልጋል እና ያኔ ራሳችንን ዝቅ ዝቅ እናደርጋለን ማለት ነው። ይህን የአድኖኖ ስግደት በግዝት በዓላት ጊዜ በሰንበት ጊዜ እና ስጋ ወደሙ በተቀበልን ጊዜ ልንጠቀምበት እንችላለን። እዛው ሆነን ወገባችንን እና ራሳችንን ጎንበስ ቀና በማድረግ ስርዓቱን ልንፈጽም እንችላለን ማለት ነው። የግዝት በዓላት ሲሆን በተከታታይ ጎንበስ ቀና እያልን ወይም ደግሞ አጎንብሶ በመቆየት በግዝት በዓላት ጊዜ ልንጠቀምበት እንችላለን ማለት ነው። ማሳሰቢያ፣ እነዚህ ከላይ የተጠቀሱት ይሄ ወዲቅ፣ አስተብርኮና አድንኖ ያልናቸው ሶስት አይነት የስግደት አፈጻጸሞች አፈጻጸማቸውን ነው የሚናገረው እንጂ የሚፈጸምላቸውን አካል ምንነት አይናገርም። በጣም ልናስብበት ይገባል። በአሰጋገዳቸው የሚሰገድለትን አካል ማንነት አይገልጹም። አንዳንዶች በተሳሳተ መንገድ ይተረጉሙታል። ወዲቅ ወይም ደግሞ ፍጹም ስግደት በግንባራችን፣ በከንፈራችን፣ በጉልበታችን፣ በእጃችን መሬት ስንነካ ይሄ የአምልኮ ነው የሚሉ ሰዎች አሉ። እንደገና ደግሞ በጉልበታችን ብቻ ሲሆን ደግሞ ይሄ የጸጋ ነው፣ ለእመቤታችን የሚሰገድ ነው ይላሉ። እንደገና ደግሞ በራስ ብቻ ሲሆን ደግሞ ይሄ ለቅዱሳን ነው የሚሉ ሰዎች አሉ። በፍጹም ሶስቱም አይነት የስግደት አይነቶች ለእግዚአብሔርም ለእመቤታችንም ለመላእክትም ሊቀርቡ ይችላሉ። ሰጋጁ ነው ይህንን የሚያውቀው ማለት ነው። ለማን እንደሚሰግድ የሚያውቀው ሰጋጁ ነው። ሙያ በልብ ይላሉ እኮ ኢትዮጵያውያን። እኔ ለማን እንደምሰግድ ቅዱስ ገብርኤልን አምላኬ እያልኩ አይደለም የምሰግደው፣ እመቤታችንን አምላክ እያልኩ አይደለም የምሰግደው። ልቤ ነው የሚገልጸው። እኔ ፍጹም ስግደት እሰግዳለሁ፣ ግን ለማን እንደምሰግድ የሚናገረው ልቤ ነው። ስግደቱ ግን የአምልኮ የጸጋ ተብሎ ተከፍሏል። አፈጻጸሙም በሶስት ተከፍሏል። ሶስቱ የስግደት አፈጻጸሞች ስግደት ለሚገባው አካል ሁሉ ይፈጸማሉ ማለት ነው። ስድስተኛ፣ ምን እያለን ነው የምንሰግደው? የብዙ ሰዎች ጥያቄ ነው። ምን እያለን ነው የምንሰግደው? እኔ በጣም ይገርመኛል። ምን እያለን ነው የምንጸልየው? አሁን አንድ ሰው ለጸሎት ይቆማል አይደለ? ምን እያልክ ነው የምትጸልየው? ስትቆም ምን ብለህ ነው የምትጸልየው? በቃ እሱን እያለን እኮ መስገድ እንችላለን። ጸሎት ምንድን ነው? ልመና ነው። ጸሎት ምንድን ነው? ምስጋና ነው። ጸሎት ምንድን ነው? ምልጃ ነው። ስለዚህ አንድ ሰው እየጸለየ መስገድ ይችላል። አባታችን ሆይ እያለን እኮ መስገድ እንችላለን፣ ከልባችን ማለት ነው። ስለዚህ ምን ብለን ነው የምንጸልየው? ብዙ ሰዎች ይጠይቃሉ። አንዳንዶች የሚያምታቱ ሰዎችም የማይባሉ ነገሮችን እየደረደሩ ይሄን ብቻ እያላችሁ ስገዱ። ሰው የሚለውን ተሳሳትኩ አልተሳሳትኩ እያለ ሲያስብ ስግደቱን ይረሳዋል። ስግደቱ ላይ ሲያተኩር የሚባለውን ይረሳዋል። ስለዚህ ጸሎት ነው ብለናል ስግደት እና ከልባችሁ የሚሰማውን ስሜታችሁን እየገለጣችሁ መስገድ ትችላላችሁ። ግን ደግሞ ምን ብለን እንደምንሰግድ ቤተክርስቲያንም ያስቀመጠችው መነሻ አለ፣ ግን ፍጹም አይደለም። ለምሳሌ ለዘወትር ሲሆን ቅድም ብያቸዋለሁ፣ የአምልኮ ስግደት ለዘወትር የሚሰገዱ ስግደቶች ለምሳሌ አንድ ሰው ካማተበ በኋላ እሰግድ ለአብ ለወልድ ለመንፈስ ቅዱስ አሐተ ስግደተ ምን ማለት ነው? ይሄ ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እሰግዳለሁ ብሎ ወድቆ ይነሳል ማለት ነው። ይህን ሶስት ሊያደርገው ይችላል፣ ወይም አንድ ጊዜ ብቻ ሊያደርገው ይችላል። ይቀጥልና ደግሞ እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ ለእመቤታችን ለቅድስት ድንግል ማርያምም እሰግዳለሁ፣ የጸጋ ስግደት ነው ማለት ነው። ከዛ ሶስተኛ ደግሞ እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ፣ ለኢየሱስ ክርስቶስ መስቀልም እሰግዳለሁ ብሎ ሶስተኛ ይሰግዳል ማለት ነው። ከዛ ቤተክርስቲያኑ ለታነጸበት ታቦት ማለት ነው። የቅዱስ ገብርኤል ከሆነ ለቅዱስ ገብርኤል፣ የቅዱስ ሚካኤል ከሆነ ለቅዱስ ሚካኤል ይሰግዳል ማለት ነው። ይሄ ዘወትር የሚፈጸም በአምልኮ ጊዜ የምንገልጸው የጸጋና የአምልኮ ስግደት ነው። ከዘወትሩ ውጪ ግን አንደኛ በቀኖና ታዞ፣ ለምሳሌ ካህኑ 41 በቀን ስገድ ብሎት ከንስሐ ጋር ታዞለት፣ ወይ ደግሞ ራሱ በራሱ ተነሳሽነት በዚህ ጾም በቀን 21 21 እሰግዳለሁ ወይም ረቡዕና አርብ 80 80 እሰግዳለሁ ብሎ ከተነሳ በራሱ በጎ ነገር ስለሆነ በራሱ የሚሰግድ ከሆነ፣ ሶስተኛ በሰሙነ ሕማማት ከሆነ ግን ስርዓት አለው የምንለው በግብረ ሕማማቱ ላይ እንደተቀመጠው ነው ስንሰግድ የምንለው ማለት ነው። ግብረ ሕማማቱ ላይ ለምሳሌ እግዚኦ መሐረነ ክርስቶስ አለ፣ ኪርያላይሶን አለ። ኪርያላይሶን ማለት እግዚኦ መሐረነ ክርስቶስ ማለት ነው በግሪኩ። ኤሎሄ አለ፣ ናይን በኮፕት ቋንቋ መሐረነ ማለት ነው። እብኖዲን የሚል አለ፣ በኮፕት በቅብጥ ቋንቋ አምላክ ማለት ነው። ታኦስ የሚል አለ፣ በግሪኩ ጌታ አምላክ ማለት ነው። ይህን ስንገጣጥመው አቤቱ ጌታ ሆይ ማረን፣ አቤቱ አምላክ ሆይ ማረን ማለት ነው። ስለዚህ የሚሰግድ ሰው አቤቱ ፈጣሪ ማረኝ፣ አቤቱ አምላኬ ማረኝ፣ አቤቱ ፈጣሪ ይቅር በለኝ እያለ እየለመነ መስገድ ይችላል። እግዚኦ መሐረነ ክርስቶስ እያለ መስገድ ይችላል ማለት ነው። ስለዚህ ሰው ይህንን እያለ መስገድ ይችላል። ዋናው ግን እየጸለይን እንስገድ ማለት ነው። እየጸለይን እንስገድ ማለት ጸሎት ሶስት ነገሮች አሉት ብያቸዋለሁ። አንዱ ምስጋና ነው። ሁለተኛው ልመና ነው። ሶስተኛው ምልጃ ነው። የተደረገለት ሰው እና እግዚአብሔርን በእግዚአብሔርነቱ ከልቡ የሚያመልክ ሰው እያመሰገነ ይሰግዳል። ተመስገን አምላኬ፣ ክብር ምስጋና ይግባ፣ ተመስገን ፈጣሪ እያለ መስገድ ይችላል ማለት ነው። ደግሞ እንዲሆንለት የሚፈልገው ያልተሳካለት ጉዳይ ካለ ደግሞ እባክህን አምላኬ ይቅር በለኝ፣ እባክህ ፈጣሪ ይህን ነገር አሳካልኝ እያለ ይሰግዳል ማለት ነው። ግን እየጸለየ እያለቀሰ ከልቡ መስገድ ይችላል። ልባችሁ ውስጥ የተቀመጠውን ለጸሎት በቆማችሁ ጊዜ ከፈጣሪ ጋር የምትነጋገሩትን እያላችሁ መስገድ ትችላላችሁ። አይ ካለን ደግሞ ግብረ ሕማማቱ ላይ የተጻፈውን በግብረ ሕማሙ ያለውን የተጻፈውን እዛ ላይ ወስዳችሁ ያንን በስነ ስርዓት እያነበባችሁ መጸለይ ትችላላችሁ። ምን እያለን እንጸልይ ላላችሁ ማለት ነው። ሰባተኛው እንዴት እንስገድ ነው። እንዴት እንስገድ የሚለው በመጀመሪያ ደረጃ ልክ እንዴት እንጸልይ እንደሚለው ነው። አደግድገን ታጥቀን ቢሆን ደግሞ በአብዛኛው በባዶ እግር ሆነን ይመረጣል። አንደኛ ጉልበታችን መሬት ይነካል። በኋላ ላይ እናየዋለን እንዴት እንደምንሰግድ ማለት ነው። ብዙ ሰዎች ስለጠየቃችሁኝ በኋላ ላይ ማሳየት ሞክራለሁ። ጉልበታችን መሬት ይነካል። ሁለተኛ የእጃችን አራት ጣቶች ይታጠፋሉ። እነዚህ አራት ጣቶች ይታጠፋሉ። ከዛ መሬት ይነካሉ። አውራ ጣታችን እንደተዘረጋ መሬት ይነካል። እንደዚህ ነው የምንደገፈው ማለት ነው። ልክ እንደዚህ መሬቱን በአራቱም ጣታችን በውስጠኛው በኩል እነካለን። አውራ ጣታችንን እናስደግፋለን። ሶስተኛ ግንባራችን መሬት ይነካል። አራተኛ በከንፈራችን መሬቱን እንስማለን። አምስተኛ የእግራችን ሁለቱ አውራ ጣቶች መሬቱን ይነካሉ። ጉልበታችን መሬት በሚነካበት ጊዜ በአውራ ጣታችን እንቆማለን ማለት ነው። እሱ ሚስጥር አለው። ይሄ ማለት ምን ማለት ነው? አምስት ነገሮችን እናገኛለን። ግንባር፣ የእግር አውራጣት ሁለቱ ማለት ነው፣ ሁለት፣ ጉልበቶቻችን ሁለቱ፣ ሶስት፣ አራቱ የእጅ ጣቶቻችን የሁለቱ አራት፣ ሁለቱ የእጅ አውራ ጣቶቻችን የሁለቱ ማለት ነው አምስት። አምስቱ በአምስቱ የስሜት ሕዋሶቻችን ይመሰላሉ። ምን ማለት ነው? በሁለመናችን እንገዛልሃለን፣ በሁለመናችን እናመልክሃለን ማለታችን ነው። መጽሐፍ እንደዚህ ነው የሚለው፣ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ እንዲል ኦሪት ዘዳግም ምዕራፍ 6 ቁጥር 4። በፍጹም ልባችን፣ በፍጹም ኃይላችን፣ በፍጹም ነፍሳችን የማምለካችን የመገዛታችን ምሳሌ ነው ማለት ነው። እነዚህ አምስቱ የምንሰግድባቸው አካላት በአምስቱ የስሜት ሕዋሶቻችን መመሰሉ በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ሀሳባችን ለእግዚአብሔር እንደምንገዛ መግለጣችን ነው ማለት ነው። በበረሃ ያሉ አባቶች አሸዋ አምጥተው በትነው ነው የሚሰግዱት። አንዳንዶቻችን ደግሞ ፍራሽ አድርገን ለስለስ እንዲለን አመቻችተን እንሰግዳለን። ግን እንደ አቅማችን ነው። ግን መሆን ያለበት እንደሱ አይደለም። መከራውን ለማሰብ ነው ስላለን ቀደም ሲል ማለት ነው። እንደዛ አድርገን ነው የምንሰግደው። እርግጠኛ ነኝ አንዳንድ ሰዎች ዝም ብሎ ጎንበስ ቀና በማለት 100 ሰገድኩ ይላሉ። በትክክል እነዚህን አምስቱን አካሎቻችንን መሬት እያስነካን የምንሰግድ ከሆነ እርግጠኛ ነኝ እንኳን 100 20ም የምንደፍን አይመስለኝም። በጣም ከባድ ስለሆነ ማለት ነው። ይሄንን መለማመድ ያስፈልጋል። ስምንተኛውና የመጨረሻው የማይሰገድባቸው ጊዜያቶች፣ ብዙ ሰው የሚጠይቃቸው እነዚህ ነው። የትኞቹ ናቸው የሚሰገድባቸው? ያው ይታወቃሉ። ግን የማይሰገድባቸው ጥቂቶች ስለሆኑ እነዚህን ስናወጣ በሁሉም ጊዜ ይሰገዳል የሚለውን እንይዛለን ማለት ነው። ይህ ጥያቄ ለአምልኮ ስግደት አይሰራም። የአምልኮ ስግደት በሁሉም ጊዜ ይሰገዳል። ሶስቱ ወይም አንዱ ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እንሰግዳለን ብሎ አንድ ሰው በዕለተ እሑድ ቢሰግድ ሰንበት እንደ ሻረ አይቆጠርበትም። ሶስት ጊዜ ቢሰግድ ሰንበት እንደ ሻረ አይቆጠርበትም። ስለዚህ የአምልኮ ስግደት ሁልጊዜ ይሰገዳል። የግዝት በዓላት አይሽሩትም ማለት ነው። ማለትም ሶስት ወይም አንድ የምንሰግደው እጅ የምንነሳበት ማለት ነው። በቀኖና ቤተክርስቲያን የተሰጠን በንስሐ አባታችን የተሰጠንና በራሳችን ፈቃድ የምንሰግደው ስግደት ግን ከሶስት በላይ ከሆነ 14 ሊሆን ይችላል፣ 21 ሊሆን ይችላል፣ 41 ሊሆን ይችላል፣ 100፣ 200 ሊሆን ይችላል። እነዚህ ከሆኑ ግን የማይሰገድባቸው ዕለቶች አሉ፣ ሰውነታችንን የሚያደክሙ ስለሆነ። አንደኛ ቅዳሜ ወይም ቀዳሚት ሰንበት፣ ሁለተኛ እሁድ ሰንበተ ክርስቲያን ማለት ነው። ሶስተኛ የቀኑ ያማን ነው የወሩ 12ኛ ዕለት የቅዱስ ሚካኤል ዕለት ማለት ነው። አራተኛ 21 የእመቤታችን ዕለት፣ አምስተኛ 29 ባለወልድ። እነዚህ አምስቱና ስድስተኛ ተጨማሪ ሥጋ ወደሙ የተቀበልንበት ዕለት ማለት ነው። በእነዚህ ዕለት አብዝቶ መስገድ ከሶስት በላይ ማለት ነው። አብዝቶ መስገድ። እንደውም ሥጋ ወደሙ ከተቀበልን በኋላ ምንም አንሰግድም። እነዚህ የማይሰገድባቸው ዕለታት ናቸው ማለት ነው። ማሳሰቢያ፣ በሰሞነ ሕማማት በደንብ አድርጋችሁ ስሙኝ። አሁን ወደፊት ሰሞነ ሕማማት ላይ የሚያጋጥሙን ስለሆነ ማለት ነው። በሰሞነ ሕማማት ማለት ከሰኞ ጀምሮ እስከ አርብ ድረስ ሁልጊዜም ሰሞነ ሕማማት ሰኞ ነው የሚጀምረው። ከሰኞ እስከ አርብ ማለት አርብን ጨምሮ በሁሉም ዕለታት ይሰገዳል። በደንብ ስሙኝ። በሁሉም ዕለታት ይሰገዳል። ይሄ 21፣ 12፣ 29 የሚል ነገር አይሰራም። ሰንበት እንኳን የለም እዛ ውስጥ፣ ግን የግዝት በዓላት የሉም። በሁሉም ዕለታት ታስታውሱ ከሆነ በ2008 ዓመተ ምህረት ስቅለት የዋለው ዕለተ አርብ ማለት ነው ሚያዝያ 21 ቀን ነበር። የሚገርም ነው። ሚያዝያ 21 ቀን ከግዝት በዓላት አንዱ ነው። ስለዚህ አርብ ዕለት በየቤተ ክርስቲያኑ ጉራማይሌ የሆነ ነገር ነበር እያየን የነበረው። ሊቃውንቱ ተናግረዋል። አንደኛ በዚህ ዕለት ይሰገዳል። ምክንያቱም በዓላት የሚታሰቡበት አይደለም። ያለችው ራሷ ቤተክርስቲያን በ5500 ዘመን ውስጥ ነው። ያንን ነው የምታስበው። ስለዚህ ግማሹ በአንገት ነው ይላል፣ ግማሹ በወገብ ነው ይላል፣ ግማሹ ይሰገዳል ይላል። ስለዚህ ጉራማይሌ ነበረ። 21 ቢሆን ዕለተ ዓርብ ይሰገዳል። 29 ቢሆን ዕለተ ዓርብ ይሰገዳል። 12ም ቢሆን ዕለተ ዓርብ ይሰገዳል። ቀኑ ራሱ የስግደት ዕለት ነው የሚባለው። ለምን ያለነው በ5500 ዘመን ውስጥ ነው። ስግደት ብቻ አይደለም እኮ፣ በዓላት ብቻ አይደለም የሉም ያልነው። ራሱ መስቀል የለም፣ ቡራኬ አይሰጥም፣ እግዚአብሔር ይፍታ አይባልም። ራሱ ስርዓተ ቅዳሴ የለም፣ ቅዱስ ሥጋውና ክቡር ደሙ አይፈተትም። ስለዚህ እነዚህ ነገሮች በሙሉ በሌሉበት በዓላት ደግሞ በሐዲስ ኪዳን ነው የተሰሩት፣ ክርስቶስ ከተሰቀለ በኋላ ነው። ስለዚህ ስግደቱ የጸሎት አካል ነው እና አይቋረጥም። የግዝት በዓላት በሰሞነ ሕማማት ውስጥ አይታሰቡም። ስግደት ቅድመ ጸሎት፣ ጊዜ ጸሎት፣ ድህረ ጸሎት። በጸሎታችን ጊዜ ሁልጊዜ ከጸሎታችን በፊት እንሰግዳለን። ከዛ በጸሎት ጊዜ ደግሞ የመስቀሉን ወይም የስግደቱን ነገር፣ ይቅርታ፣ የመስቀል ነገር ሲያነሳ እናማትባለን ጸሎታችን ውስጥ፣ የስግደት ነገር ሲያነሳ ደግሞ እንሰግዳለን። ከዛ ከጸሎታችን በኋላም ማሳረጊያ ላይ ሰግደን አረፍ እንላለን። በዚህ በፍትሐ ነገሥት አንቀጽ 14 ላይ ቁጥር 536 ላይ የሚጸልይ ሰው ይላል፣ ልብ አድርጉ፣ በጸሎት ጊዜ ስግደትን የሚያነሳ ክፍል ወይም አንቀጽ ሲደርስ ለልዑል እግዚአብሔር ይስገድ ይላል። ልክ ስግደትን የሚያነሳ ክፍል ሲደርስ ይሰግዳል። መስቀልን የሚያነሳ ክፍል ላይ ሲደርስ ደግሞ ያማትባል ማለት ነው። ስለዚህ በጸሎታችን ጊዜ ሁሌ የምንጠቀምበት ነው። ስግደት የጸሎቱ አንድ አካል ነው፣ መስዋዕት ነው። ቅድመ ጸሎት፣ ጊዜ ጸሎት፣ ድህረ ጸሎት ልንሰግድ ይገባል ማለት ነው። እንግዲህ ስግደትን በተመለከተ እናንተ ተመልካቾቻችን የምትልኳቸውን ጥያቄዎች፣ በአብዛኛው አውደ ምሕረት ላይ የሚነሱ ጥያቄዎችን ሰብስበን በዚህ መልኩ አቅርበናል። ሌሎች መነሳት አለባቸው የምትሏቸው ጉዳዮች ካሉ ደግሞ እነዚህን በሌላ ቪዲዮ ይዘን እንቀርባለን። ለዛሬው ግን ይህንን ያህል ከተነጋገርን ይበቃናል። እግዚአብሔር በቸርነቱ ሰግደን ለመጠቀም ያብቃን። ውድ የቀንዲል ሚዲያ፣ በቀንዲል ሚዲያ የልማድና ክርስትና መርሃ ግብር ተከታታዮች ወንድሞቻችን፣ እህቶቻችን፣ እናቶቻችንና አባቶቻችን ሁላችሁም ይህን መርሃ ግብር እየተከታተላችሁ ስለሆነ እጅግ በጣም ደስታ ይሰማናል። እንደተለመደው like፣ share፣ subscribe በማድረግ እስከ መጨረሻው በማየት ለሌሎቹም በማጋራት አጋርነታችሁ እንድትገልጡ የተለመደውን ጥሪያችንን እናስተላልፋለን። የሰማነውን በልቦናችን ያሳድርብን። ይቆየን።